ኢትዮጵያን እውን በማድረግ ላይ ታላቅ ሀገርና ሕዝብ በማገልገላችን ኩራት ይሰማናል። 5G።
5G ምንድን ነው የተለየ ነገር ይዞ የመጣው ያልን እንደሆነ፣ በዋናነት ፍጥነት ብቻ ሳይሆን ብዙዎችን ያስደመመም አዲስ ባህሪም ተላብሶ ነው የመጣው ማለት ነው። ቀደም ብሎ ካያችሁት ከ advanced 4G እና ከ 4G ለየት የሚያደርገው ባህሪያትም አሉት ማለት ነው፣ ወይም features የምንላቸው እኛ ማለት ነው። ነገር ግን አሁንም ከተጀመረ በጣም ጥቂት ዓመት የሆነው፣ 2 ዓመት ገደማ ነው የሆነው 5G ከጀመረ በብዙ ሀገሮች commercial ሲደረግ ማለት ነው። በአጠቃላይ በዓለማችን ላይ 70 ሀገሮች ተግባራዊ አድርገውታል። በዚህም ከዓለማችን ሕዝብ 7% የሚሆነውን የሞባይል ደንበኞች ተጠቃሚ 5G network ወይም ደግሞ አገልግሎት እንዲያገኙ ለማስቻል ችለዋል ማለት ነው። በሀገራችን አፍሪካ አምስት ሀገሮች ተግባራዊ አድርገዋል። ይሄ ነው የሚባል ግን በ percentage ያህል የምናስቀምጠው የ population percentage አሁን ላይ የለውም ማለት ነው። በጣም ብዙ አይደለም deployment ኡ ወይም rollout ኡ ማለት ነው። ዛሬ ሀገራችን ኢትዮጵያም ተቀላቅላለች። ስለዚህ በአህጉራችን ደግሞ አፍሪካ ስድስት ሀገሮች ተግባራዊ አድርገውታል ማለት ነው። ይህ የሚያሳያችሁ እንግዲህ ገና ቴክኖሎጂው በሰፊው መስፋፋት እንደሚኖርበት የሚያሳይ ነው ማለት ነው። በ2025 25% የሚሆነው የዓለማችን ሕዝብ ወይም ደግሞ የሞባይል ኔትወርክ ተጠቃሚዎች ይሄንን አገልግሎት ያገኛሉ ተብሎ ይጠበቃል። እንደዚሁም በአህጉራችን አፍሪካ 4% የሚሆነው ሕዝብ ደግሞ እንደዚሁም የ 5G network አገልግሎት ያገኛል ተብሎ ይጠበቃል ማለት ነው። ስለዚህ እኛም የዚሁ አንድ አካል እንደ ሀገርም እንደ ተቋም እንደ ኦፕሬተር አንዱ አካል ሆነን እንግዲህ ከዚህ በኋላ ማስፋፊያውን እኛም እናሳልጣለን ማለት ነው። 5G ከሌሎቹ ቀደም ብሎ ከነበሩ ትውልዶች በጣም የሚለየው እንዳልኳችሁ ultra speed ይዞ መምጣቱ ብቻ ሳይሆን እስከ 10 gig የሚሆን megabit per second speed የምናገኝበት ከሌሎቹ ቴክኖሎጂዎች ወይም ደግሞ ትውልዶች በጣም ለየት የሚያደርገውና በጣም ብዙ አድናቆትን የተቸረው ግን የ low latency ወይም ደግሞ መረጃ የምንለዋወጥበትን የምንልክበት ወይም የምንቀበልበት delay የምንለው በመካከል ያለው ማለት ነው፣ latency እንለዋለን። ይሄ 1 ሚሊ ሰከንድ ነው። ምን ማለት ነው ያላችሁ እንደሆነ imagine እንድታደርጉት ከአይናችን blink ያነሰ እንደማለት ነው እና የሰው ልጆችም ጥበብ እውቀት የተጠበቡበት ነው የሚያሰኘው አንዱ ባህሪው ይሄ ነው ማለት ነው። ከአይናችሁ እንግዲህ blink ያነሰ ስንል በምን ያህል ፍጥነት መረጃን ልታስተላልፉ ወይም ልትቀበሉ እንደምትችሉ ወይም ከርቀት ሆናችሁ ማሽኖችን control ለማድረግ እንደምትችሉ መገመት ማሰብ ትችላላችሁ። ከዛ ባሻገር በጣም የተለየ የሚያደርገውና በተለይም በኢንዱስትሪ ውስጥ ላሉ አካላት በጣም ትልቅ አቅም ይዞ የመጣው አንዱ በ1 ኪሎ ሜትር ውስጥ 1 ሚሊዮን የሚሆኑ device ኦችን ወይም sensor ኦችን or ማሽኖችን ማገናኘት መቻሉ ነው። በ1 ኪሎ ሜትር ቀደም ባለው ትውልድ ማድረግ የምንችለው እስከ 100,000 የሚሆኑ sensor ኦችን ወይም device ኦችን ነበረ connect የምናደርገው። ይህ ምንድን ነው ፋይዳው ያላችሁ እንደሆነ አሁን እየተስፋፋ ያለው በዓለማችን እንደምታውቁት smart home፣ smart cities የምንላቸውን እውን ለማድረግ ትልቅ አቅምን ይፈጥራል ማለት ነው። Smart city ስንል በዋናነት public safety ን ለማረጋገጥ በርካታ surveillance ኦችን በአንድ ቦታ ላይ በማድረግ በቀላሉ ከ remote ሆኖ ደህንነትን ለመቆጣጠር የሚያስችልና ሌሎችም sensor ኦችን በ1 ኪሎ ሜትር ላይ 1 ሚሊዮን የሚሆኑ connect ለማድረግ እድልን ፈጥሯል ማለት ነው። ይህ በቀደመው በነበረው ቴክኖሎጂ የማይቻል የነበረ ነው ማለት ነው። ስለዚህ 5G ን በጣም wow ያሰኘውና በተለይ በኢንዱስትሪ ውስጥ ላለነው ደግሞ አዳዲስ ይዞልን ከመጣቸው አቅሞች አንዱ ከ latency ው ባለፈ frequency ን efficiently የመጠቀም ትልቅ አቅምን ፈጥሯል ማለት ነው።
ለሀገራችን ዲጂታል ኢኮኖሚ ግንባታ 5G።